ከመኖር፣ ከመብላት፣ ከመጠጣትና ቤትና የሚያስፈልገን ነገር ከማግኘት አልፎ ቀጥሎ በእነዚህ ነገሮች መመካት እንፈልጋለን። በእነዚህ ነገሮች አለኝ፣ እነዚህ ነገሮች አለኝታ ልናረጋቸው እንፈልጋለን። ብዙ ጊዜ ካያችሁ ሰው ግራ የሚጋባው፣ frustrate የሚሆነው፣ ከእግዚአብሔር ጋር የሚጣላው የሚያስፈልገውን ነገር ስላላገኘ ብቻ አይደለም፣ የሚመካበትን ነገር ፍለጋ ነው። ጸጋና ሰላም ይብዛላችሁ ቅዱሳን፣ እንደምንሰነበታችሁ። የዛሬው የጥሞና ጊዜያችን የሚወስደን ወደ ኤርሚያስ መጽሐፍ ምዕራፍ 9 ከቁጥር 23 ጀምሮ እስከ ቁጥር 24 ድረስ ያለው ነው። ጌታ አምላካችን ስሙ ይባረክ። ርዕሳችን ምንድን ነው መሰላችሁ? እግዚአብሔርን ማወቅ መመኪያ ማግኘት ነው። ጌታ አምላክ ስሙ ይባረክ። ወይም ደግሞ እግዚአብሔርን በማወቅ ተመካ። እግዚአብሔርን ማወቅ የሚያስመካ ነገር ነው። ጌታ አምላክ ስሙ ይባረክ። የሰው ልጆች ልንመካበት የምንፈልገው በጣም ብዙ ነገር ነው ያለን። ብዙ ነገሮቻችን ከመኖር፣ ከመብላት፣ ከመጠጣትና ቤትና የሚያስፈልገን ነገር ከማግኘት አልፎ ቀጥሎ በእነዚህ ነገሮች መመካት እንፈልጋለን። በእነዚህ ነገሮች አለኝ፣ እነዚህ ነገሮች አለኝታ ልናረጋቸው እንፈልጋለን። ብዙ ጊዜ ካያችሁ ሰው ግራ የሚጋባው፣ frustrate የሚሆነው፣ ከእግዚአብሔር ጋር የሚጣላው የሚያስፈልገውን ነገር ስላላገኘ ብቻ አይደለም፣ የሚመካበትን ነገር ፍለጋ ነው። ለምሳሌ በጣም ጥሩ ትምህርት መማር ጥሩ ነው። ግን በጣም ጥሩ ትምህርት መማር ምግብ ወይም ደግሞ ምግብ ኑሮን ከመግፋት ባለፈ መመኪያም ነው። በጣም ጥሩ በቃ አላደል PhD ምናምን በሀብት በንብረት ከፍ ብሎ መታየት መመኪያ ነው። በምናውቃቸው ሰዎች መካከል ወደ ተወለድንበት ሀገር ስንሄድ ስንመጣ መመኪያ ይሆናል። እከሌ እኮ እንድንባል እንፈልጋለን። እንኳን ሌላ ይገርማቸዋል፣ ትዳራችንን ልጆቻችንንም እንኳን normal basic ከሆነው ነገር አልፈን ልንመካባቸው እንፈልጋለን። ሰው የሚመካበት ነገር ይፈልጋል። መጽሐፍ ቅዱስ ግን ይላል መሰላችሁ፣ በእውነት አማኞች ከሆናችሁ መመኪያችሁ እግዚአብሔርን ማወቃችሁ ነው ይላል። ቃሉን እናነበዋለን። ጌታ አምላክ ስሙ ይባረክ። እግዚአብሔር እንዲህ ይላል ይላል። ጌታ አምላክ ስሙ ይባረክ። ኤርምያስ 9 ቁጥር 23 ላይ እግዚአብሔር እንዲህ ይላል፣ ጥበበኛ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ ሀብታምም በሀብቱ አይመካ። የሚመካ ግን እግዚአብሔር እኔ እግዚአብሔር እንደሆንኩ በማወቁና በምድር ላይ ምሕረትንና ፍትህን ጽድቅን የማደርግ መሆኔን በመረዳቱ በዚህ ይመካ፣ እኔ በእነዚህ ነገሮች እደሰታለሁና ይላል። ጌታ አምላካችን ስሙ ይባረክ። ስለዚህ ጠቢብ ሰው አለ፣ በጥበቡ አይመካ። ለምን? ጥበብ ጥሩ እኮ ነው። ጥበብ ያለው ሰው አጠገባችሁ ሲኖር በብዙ ነገር በምክር በምናምን ያስተካክላችኋል፣ ይደግፋችኋል፣ ይረዳችኋል። ስለዚህ ጥበብ መኖር መጥፎ ነገር አይደለም። እግዚአብሔር የጥበብ ተቃዋሚ አይደለም። ግን ጠቢብ በጥበቡ አይመካ። ጌታ አምላካችን ስሙ ይባረክ። ኃይልም ጥሩ ነው። ደካማ መሆን ማንም የሚፈልግ ስለሌለ፣ ግን የምን ኃይል? የተለያየ ነገር ኃይል አለ። የጉልበት ብቻ ሳይሆን physical የሆነ ኃይል ሳይሆን የተለያየ ኃይል አለ። እሱም ጥሩ ነው። ነገር ግን ኃያል የሆነ ሰው በኃይሉ አይመካም። የሚመጣብኝን ነገር እኔ በዚህኛውና በዚህኛው እመክተዋለሁ፣ አሸንፈዋለሁ ብሎ በዛ አይመካ። እንደገና ሀብታምም ሀብት ጥሩ ነው። ጌታ አምላክ ስሙ ይባረክ። እግዚአብሔር ነው ባለጸጋ የሚያደርግ፣ የእጆችን ስራ የሚባርክ እግዚአብሔር ነው። ስለዚህ የሀብት በረከት መጥፎ ነው ማለት አይደለም። ግን ሀብታምም በሀብቱ አይመካ። ታዲያ በምን ይመካ እንዴ? ሰዎች እኮ ትምክህት ያስፈልጋቸዋል። የምንመካበት ነገር እንፈልጋለን። ጠዋት ተነስተን የምንጨናነቀው እኮ ከበደ አየለ ይኸኛው አለልኝ የለኝ የለም ወይ? ግን መመኪያችን ምንድን ነው? አንዳንዱ እኮ ከሆነ ብሔር በመወለዱ ይመካል። አንዳንዱ የሆነ ነገር በማግኘቱ ይመካል። አንዳንዱ በመልኩ ይመካል፣ በቁመናው ይመካል። በተለያየ ነገሮች መመካት አለ። የእግዚአብሔር ቃል ግን የሚለን በእነዚህ ነገሮች አትመኩ። ታዲያ በምን ትመካላችሁ ካላችሁ እግዚአብሔርን በማወቁ ይመካ ይላል። ጌታ አምላካችን ስሙ ይባረክ። እኔ እግዚአብሔር እንደሆንኩ በማወቁ በምድር ላይ ፍትህንም ጽድቅንም እንደማደርግ በመረዳቱ በዚህ ይመካ ይላል። ጌታ አምላክ ስሙ ይባረክ። ስለዚህ እግዚአብሔርን ማወቅ የትምክት ምንጭ ነው። የትምክት በቃ መመኪያችን ነው። መመኪያ ሊሆን የሚችል ነገር እንደሆነ የእግዚአብሔር ቃል ይናገራል። አለኝታ ሊሆን ይችላል። ምንድን ነው? በምንድን ነው ግን እግዚአብሔርን በማወቁ ይመካ ሲል በምኑ ነው የሚመካ የሚለው? እግዚአብሔርን በምድር ላይ ፍትህንም ምሕረትንም ጽድቅንም የማደርግ እንደሆንኩ በመረዳቱ። ምን ማለት ነው መሰላችሁ? በምድር ላይ ሰው በሀብቱ ብዛት አይመላለስም። ሰው በእውቀቱ ብዛት፣ በጥበቡ ብዛት ብቻ አይደለም የሚመላለሰው። ወይም ደግሞ ይቺ ምድር የሚገዟት፣ በዚች ምድር ላይ ያለ የሌለውን ነገር የሚወስኑት ኃይለኞች፣ ጥበብ ያላቸው ሰዎች፣ ገንዘብ ያላቸው ሰዎች ብቻ አይደሉም። ለምን? እኒሄ ሁሉ ያላቸው ነገሮች በሌላ የሚጎሉበት ብዙ ነገር አለና። ነገር ግን የሚመካ በምን ይመካ? እግዚአብሔር በምድር ላይ ፍትህንም ምሕረትንም ጽድቅንም የሚያደርግ እሱ እንደሆነ፣ እግዚአብሔር በሰው ልጆች ታሪክ ውስጥ ገብቶ፣ በእያንዳንዱ ሰው ታሪክ ውስጥ ገብቶ እንደሚያስተካክል፣ እግዚአብሔር ኃይል ያለውን ብቻ ሳይሆን ኃይል የሌለውንም እንደሚመግብ፣ እግዚአብሔር ሀብታም የሌለውን ብቻ ሳይሆን ሀብት የሌለውንም ሰላም እንደሚሰጥ፣ ስኬት እንደሚሰጥ፣ በምድር ላይ ultimate የሆነው የመጨረሻው ፈራጅ፣ የመጨረሻው ዳኛ፣ የመጨረሻው ወሳኝ እግዚአብሔር እንደሆነ የሚያውቅ ሰው በዚህ ይመካል። ጌታ አምላክ ስሙ ይባረክ። በሌላ አነጋገር በእግዚአብሔር ላይ የሚታመን፣ እግዚአብሔር ነገሮችን ያስተካክላል። የመጨረሻው ውሳኔ ያለው በእግዚአብሔር እጅ ነው። ለሰው ልጆች ጽድቅ የሚያደርግ፣ ለሰው ልጆች ምሕረት የሚያደርግ፣ ለሰው ልጆች ፍትህን የሚያመጣ እግዚአብሔር እንደሆነ በማወቁ በዚህ ምን ይበል? ይመካ ይላል። ጌታ አምላካችን ስሙ ይባረክ። ወገኖች፣ እግዚአብሔርን ማወቅ እኮ በዚህ ዘመን የግራ መጋባት ምንጭ ሆኗል አይደል? እግዚአብሔርን ማወቅ እኮ almost አንዳንዴ የሐዘን ምንጭ ይሆናል። ሰው እግዚአብሔርን በማወቁ perk up አድርጎ፣ በቃ ደረቱን ነፋ አድርጎ ሲሄድ አትመለከቱም። እግዚአብሔርን በማወቁ በየቀኑ እግዚአብሔርን አመሰግንሃለሁ ሲል አትሰሙም። ግን እግዚአብሔር ቃል የሚናገረን እዚህ ጋር እግዚአብሔርን የሚያውቅ ሰው ትምክቱ እርሱ ነው። ትምክቱ እግዚአብሔር ነው። እግዚአብሔር ደግሞ እግዚአብሔርን የማውቀው በምንድን ነው? በየቀኑ ሕይወት ላይ በምድር ላይ ምሕረትንም ፍትህንም ጽድቅንም የሚያደርግ እርሱ እንደሆነ በማወቁ ወይም ደግሞ በመረዳቱ በዚህ ይመካ። የትምክታችን ምንጭ የሚሆነው እግዚአብሔር በምድር ላይ በሕይወታችን በኑሯችን ከተወለድን ጀምሮ ከዚህ ምድር ተሰናብተን ወደ እርሱ እስከምንሄድ ድረስ ባለው የሕይወት ዘመናችን ፍርድን፣ ፍትህን፣ ምሕረትን፣ ጽድቅን የሚያደርግ እሱ እንደሆነ እያወቅን እየተረዳን ስንሄድ ትምክታችን እርሱ ይሆናል። ጌታ አምላክ መመኪያችን እርሱ ይሆናል። ሰው በመሰረቱ ትምክት የሚፈልገው ለራሱ አይደለም። ትምክት የሚፈልገው ለሌሎች፣ ይንቁኛል ብሎ ለሚጠብቅ ሰው፣ ለሚያየኝ ሰው፣ የተከታተሉኝ ብሎ ለሚያስብ ሰው የሚያሳየው boast ማድረግ ማለት እኮ ነው አይደል? ሰው እኮ በራሱ ለራሱ ቴሌቪዥን ምንድነው መስተዋት ላይ ቁጭ ብሎ እኮ boast አያደርግም አይደል? ያደርጋል? አያደርግም እኮ፣ ሞኝ ብቻ ነው እንደዛ የሚያደርገው። ሰው boast ማድረግ ትምክተኝነት፣ ትምክት መፍጠር ከፈለገ በሌሎች ዘንድ፣ በሚሰሙት ሰዎች ዘንድ፣ በተለይ ደግሞ ይንቁኛል፣ ይበልጡኛል፣ ያሸንፉኛል ብሎ በሚያስባቸው ሰዎች ዘንድ ነው boast ማድረግ የሚፈልገው። ጌታ አምላክ ስሙ ይባረክ። እኔና እናንተ ግን boast ማድረግ የምንችለው በሚንቁንም በሚያስደስቱንም በማንኛውም ፊት ultimately ዛሬ ዝቅ ብል ነገ ከፍ እንደምል፣ ለምን? እግዚአብሔር በምድር ላይ ፍትህን ያደርጋልና። ዛሬ ባይሳካ ነገ ይሳካል። ለምን? እግዚአብሔር በምድር ላይ ጽድቅን ያደርጋልና። ዛሬ ደስ ባይለኝ በእግዚአብሔር ፊት አንድ ቀን ደስ ይለኛል። ለምን? እግዚአብሔር በምድር ላይ፣ እኔ በምኖርበት ምድር ላይ፣ በዚህ ምድር ላይ እግዚአብሔር ፍትህን ያደርጋል፣ ጽድቅን ያደርጋል፣ ምሕረትን ያደርጋል። ብወድቅ ብሳሳት እንደገና እነሳለሁ። ለምን? እግዚአብሔር ምሕረትን በምድር ላይ እንደሚያደርግ አውቄያለሁ። ኢየሱስ ጌታችን ነው። ጽድቅ ቀጥተኛ የሆነ ነገር፣ ዛሬ ጥምዝምዝምዝምዝ ያለ ነገር ውስጥ ባልፍ እንኳ ዛሬ በቃ መንገዴ ሁሉ የተጠማዘዘ የተጣመመ ቢሆንም እንኳ እግዚአብሔር ግን በምድር ላይ ጽድቅን እንደሚያደርግ በማወቄ በዚህ እመካለሁ። ለምን? እግዚአብሔር መንገዴን ያቀናል። ጽድቅ ማለት ቀጥተኛ የሆነ ነገር ማለት ነው። እግዚአብሔር ጽድቄን ቃሉ እንደሚለው እንደ ቀትር እንደሚያወጣ አውቃለሁ። ጌታ አምላካችን ስሙ ይባረክ። ስለዚህ ምንድን ነው መሰላችሁ? ባለን ነገር ዛሬ ታይቶ ነገ በሚወሰድ ነገር ለሁሉም ነገር መፍትሄ ሊሆን የማይችል፣ ለምሳሌ ገንዘብ ያለው ሰው፣ በጣም ባለጸጋ የሆነ ሰው፣ እግዚአብሔር ይመስገን ባለጸጋ ስለሚሆኑ ሰዎች፣ ባለጸጋ ሰዎች ለብዙ ነገር መፍትሄ ገንዘባቸው ሊጠቀሙ ይችላሉ። ነገር ግን ገንዘባቸው መፍትሄ የማይሆንበት ቦታ ይኖራል። ኃይል ያላቸው ሰዎች፣ በጉልበታቸው የሚታመኑ ሰዎች፣ በጉልበታቸው የሚመኩና boast የሚያደርጉ ሰዎች ኃይላቸው የማያድናቸው ዘመን፣ የማያድናቸው ሁኔታ ይገጥማቸዋል። ጥበብም ያላቸው ሰዎች፣ ትምህርትም ያላቸው ሰዎች ጥበባቸውና ትምህርታቸው የማያድናቸው ቦታ ላይ ራሳቸውን ያገኙታል። ስለዚህ እውነተኛው ትምክት የሚመጣው ግን ይሄ ሁሉ ነገር ባለው በምድር ላይ ምሕረትንም ፍትህንም ጽድቅንም የሚያደርገውን እግዚአብሔርን በማወቅ፣ የሚያደርገውን እግዚአብሔርን በመተማመን፣ ለሱ ሐሳብና ተስፋን በማስገዛት የሚመጣ ትምክት ግን አለ። ጌታ አምላክ ስሙ ይባረክ። ለምን? እርሱ በቂ የማይሆንበት ችግር የለም አይደል? ገንዘብ በቂ በማይሆንበት ቦታ ላይ እግዚአብሔር በቂ ይሆናል። ጥበብ በቂ በማይሆንበት ቦታ ላይ እግዚአብሔር በቂ ይሆናል። ኃይል በቂ በማይሆንበት ቦታ ላይ እግዚአብሔር ግን በቂ ይሆናል። ስለዚህ እግዚአብሔርን ማወቅ በመንገዳችን ላይ፣ እግዚአብሔር በምድር ላይ ፍትህንም ፍርድንም ምሕረትንም ጽድቅንም ቸርነትንም ሁሉን ነገር ማድረግ እንደሚችል በማወቃችን በዚህ እንድንመካ የእግዚአብሔር ሐሳብ ነው። ስለዚህ ወንድሜና እህቴ፣ እግዚአብሔርን በማወቅሽ ማለት ጌታን በመቀበል ማለት አይደለም። በየቀኑ እግዚአብሔርን ለማወቅ በመታገልህ የእግዚአብሔርን ፈቃድ በሕይወት ለመጋበዝ ወይም ደግሞ እየጋበዝክ ለመኖር በምታደርገው ነገር ውስጥ ስታልፍ አንገትህን ቀና አድርግ ወንድሜ። ትምክትህ ነው፣ የምትመካበት ነው፣ የምታሳየው ነው፣ የምትደገፍበት ነው፣ አለኝ የምትለው ነገር ይሆናል ማለት ነው። ጸጋ ይብዛል።